قال المؤلف رحمه الله ዛሬ ደግሞ የምናየው وكذلك القرآن إنما يشفع لمن منعه من النوم بالليل فإن من قرأ القرآن وقام به فقد قام بحقه فيشفع له كميلون. ابن رجب رحمه الله من ይላል? وكذلك القرآن وكذلك ልክ እንደዚሁ አይ ጾም ማለት ነው ለባልደረባው ሸፋዓ የሚሆነው በትክክል ሐቁ ለተወጣ እንዲሁም ደግሞ ማለት ነው አስፈላጊ የሆኑ መሟላት ያለባቸው ነገራቶች ላሟላ እንዲሁም ጾሙን ማለት ነው በትክክል ከመጥፎ ነገራቶች ከሚያበላሹ ነገራቶች ለጠበቀ ለሆነ ሰው ነው ብለን ነበር። ቁርአንም እንደዚሁ ሸፋዓ ይሆናል የምንለው ወከዛሊከ ልክ እንደ ጾሙ አልቁርአን ቁርአንም እንደዛው እነማ የሽፈዑ እሱ ሸምጋይ አስታራቂ የሚሆነውማ ቁርአን ለባልደረባው አስታራቂ የሚሆነውማ ለማን ነው? ሊመን መነዐሁ ለከለከለው ለሆነ አካል ነው። ሚነ ነውሚ ከእንቅልፍ ቢለይሊ ከሌሊት ማለት ነው። በሌሊቱ ክፍለ ጊዜ ከእንቅልፉ የከለከለው ለሆነ ሰው ነው። አማ በሌሊት የማይቀራው የማይሰግድበት በቀኑ የማይተገብረው የማይሰራበት ለሆነ ሰው ቁርአን ምን ሊሆነው አይችልም፣ ለዚህ አካል ሸምጋይ ወይም አስታራቂ ሊሆነው አይችልም ማለት ነው። ወከዛሊከ ልክ እንደ ጾሙ አልቁርአን ቁርአንም እንደዚያ ነው። ኢነማ የሽፈዑ ቁርአን ሸምጋይ የሚሆንለት ሊመን መነዐሁ ቁርአኑ ለከለከለው ለሆነ አካል ነው። ሚነ ነውሚ ከእንቅልፍ ቢለይሊ በሌሊት ማለት ነው። ከሌሊቱ ክፍለ ጊዜ ተነስቶ በቁርአን አላህ Subhanahu Wa Ta'ala የሚያመልክ ማለት ነው። ለቁርአን ትኩረት የሚሰጥ ለሆነ ሰው ማለት በቀንም በማታ በተግባርም በቂራአትም በማዳመጥም በተለያዩ ነገራቶች ማለት ነው ለቁርአን ልዩ ትኩረት የሚሰጥ ለሆነ ሰው ነው ነገ የውመል ቂያማ አላህ ዘንዳ አስታራቂ ሆኖ የሚቀርበው። فإن من قرأ القرآن ምክንያቱም فإن من قرأ القرآن ቁርአንን የቀራ የሆነ አካል ቁርአንን የሚቀራ የሆነ አካል ወቃመ ቢሂ እንዲሁም በሱ የቆመ ማለት በቁርአን የቆመ ቁርአን ላይ የቆመ ማለት ነው። አይ በቁርአን የሚሰራ ቁርአን ያዘዘውን የሚተገብር የከለከለውን የሚከለከል ማለት ነው። በቁርአን ላይ የቆመ ብሎ ማለት ቁርአን የሚመራው የሆነ ሰው ማለት ነው። ፈቀድ ቃመ በእርግጥ ይህ አካል ቆመ ቢሐቂሂ የቁርአን መብትን በዚያ ላይ ቆመ ማለት ነው። አይ የቁርአን መብት ተወጣ ማለት ነው። ቁርአን በቁርአን ከሱ የሚፈለግበት የሆነ ነገር አስገኘ ማለት ነው። ቁርአን የቀራ እንዲሁ አስፈላጊ በሆኑ ነገራቶች በሱ የቆመ የሆነ ሰው ፈቀድ ቃመ ቢሐቂ ይህ ሰው የቁርአን ሐቅ ጠብቋል ወይም በቁርአን ሐቅ ላይ ቆሟል ይባላል። ስለዚህ እሳ ፈየሽፈዑ ለሁ ይህ ቁርአን ለሱ ሸምጋይ ይሆንለታል ማለት ነው። ሸምጋይ ይሆንለታል። ስለዚህ እኛ እንዴት ነን? ምን አክል ነን? ከዚህ አንፃር ቁርአን ነገ እውነት ቁርአን ሸምጋይ አስታራቂ ከሚሆናቸው ሰው ነን ወይስ አይደለንም? ይሄ ተግባራችን የሚመሰክረው ነገር ነው። ለቁርአን ያለን ትኩረት ምን ይመስላል? ሌሊት ተነስተን እንሰግድበታለን ወይ? ቁርአንን ለመማር ለማወቅ በሱ ለመስራት ትኩረት ጥረት አለን ወይ? ወይስ እንደው ዝም ብለን ነን? ለቁርአን ጭራሽ በቀንም በሳምንትም ቦታ አንሰጠውም። በሌሊትስ ጭራሽ አንቀራበትም። ሶላታችን ላይ ቁርአን መቅራት ላይ ጥረት እናደርግ ይገባል። ሐቂቃ ማለት ነው። የሐፈዝነው ትንሽ እንኳን ቢሆን ማለት ነው። ምሳሌ ቁል ሁወላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ ወይም ደግሞ ኢና አዕጠይናከል ከውሰር እነዚህ እኮ ቁርአን ናቸው አይደል? ኸላስ በእነዚህ እንኳን ይስገድ ካልቻለ ሌላ ካልቻለ ይሄ እንኳን ካቃተው እያየ እኮ መስገድ ይችላል። ቁርአኑን እያየ መስገድ እኮ ይችላል። በስልክ ወይም በሌላ ማለት ነው እያየ መስገድ ይችላል። አላይ ያህል እዚህ የተፈለገው ምንድነው? ከቁርአን መራቅ እንደሌለብን ነው። ከቁርአን መራቅ የለብንም በየትኛውም ሐል ላይ ማለት ነው። ሁለተኛ ለቁርአን መደንገጥ ይኖርብናል። ለቁርአን ክብር ቦታ መስጠት ይኖርብናል። የጌታችን የአላህ Subhanahu Wa Ta'ala ቃል ነው እኮ የኃያሉ ጌታችን የአላህ Subhanahu Wa Ta'ala ቃል እኮ ነው። ታዲያ ለምን አንደነግጥ? እንዴትስ ልባችን ለሱ ቀጣይ? ስለዚህ ለቁርአን ልዩ ትኩረት በተግባር ላይ በተለይ ማለት ይሄ ቁርአን ላይ የተከለከለ ነው ስንባል፣ ይሄ አላህ የከለከለ ነገር ነው ስንባል ድንግጥ ማቆም። ይሄ ደግሞ ቁርአን ላይ የታዘዘ ነው አላህ ያዘዘበት ነው ስንባል ደግሞ ጥረት ማድረግ ያን ለመፈጸም ማለት ነው። እና በዚህ አይነት መልኩ ለቁርአን በቃ ልዩ ትኩረት መስጠት፣ ለቁርአን ልዩ ትኩረት መስጠት። ከቁርአን ስንርቅ ሳንቀራው አንድ ቀን ሁለት ቀን እንደዚያ ላ ይሄ አይሆንም፣ ይሄ አይሆንም። ከቁርአን ስንርቅ ሊጨንቀን ይገባል ማለት ነው። እኛ በተቃራኒ ከቁርአን ወደ ቁርአን ስንቀርብ ነው የሚጨንቀን አይደል? እና ወደ ቁርአን ስንቀርብ የሚጨንቀን ብዙዎች ነን። ለቁርአን ጊዜ ሰጥቶ አንድ ሰዓት 30 ደቂቃ ከአንድ ሰዓት ከሁለት ሰዓት በላይ የሚሰጥ የለም። አማ ሰለፎች ቀደምቶች ባለፈ እንዳየነው ነው ማለት ነው።
ጊዜያቸው ሁሉ ነበር የሰጡት። ና ልክ ቁርአን ሲይዙ ቁርአን ሲቀሩ ልክ ውሃ የተጠማ ውሃ የተጠማ ጥም ያቃጥል የሆነ ሰው ቀዝቃዛ ውሃ ሲያገኝ እንዴት ነው የሚረካው? እንዴት ነው ውስጡ ለዚያ ነገር ትኩረት የሚሰጠው? ሰለፎች እንደዛ ነበር ለቁርአን ማለት ነው። ምክንያቱም የሙእሚን ህይወት ያለ ቁርአን ከንቱ ነው። የሙእሚን ህይወት ያለ ቁርአን ልክ የአሳ ህይወት ያለ ውሃ እንደሆነው ነው ማለት ነው። አሳ ያለ ውሃ መኖር ይችላል? ህይወት ይኖራል? ተንደፋድፎ ይሞታል አይደል? ምንም እንትን ማለት አያስፈልግም። ተንደፋድፎ ይሞታል ከውሃ ስታወጣው። የኛም ቀልባችን እንደዚሁ ነው። ከቁርአን ከወጣ ከቁርአን ከተለየ ይሞታል። እንደውም የአሳን እድሜ አሳ ከውሃ ሲወጣ የሚቆየው የተወሰነ እድሜ እንኳን ልባችን አይገኝም፣ ይሞታል። ልባችን ውስጥ ሆኖ የሞተ ሬሳ የሆነ ልብ ይዘን የምንሽከረከር ብዙዎች የሞተ ልብ የሞተ ማለት ነው። ምንም ህያው ያልሆነ ልብ ይዘን የምንንቀሳቀስ ብዙዎቻችን ነን። የሞተ ልብ ብሎ ማለት ከቁርአን የራቀ ልብ ነው። ከአላህ ዚክር አላህ ከማውሳት የራቀ ልብ ያ የሞተ ልብ ነው። ስለዚህ ቁርአን ከቁርአን ያኔ ልብ ከቁርአን ሲርቅ ምን ይሆናል? ይደርቃል፣ ደንዳና ይሆናል ማለት ነው። ያኔ ልብ ሲደርቅ ደግሞ በማዕሲያ ላይ መዳፈር፣ ወንጀልን ቀለል አድርጎ መመልከት፣ አላህን ያለ መፍራት፣ ኢማን ከቀልብ ማጣት ያ ይከሰታል ማለት ነው። ያ ይከሰታል። ስለዚህ ሸምጋይ አይሆነው ማለት እዚህ አካል ሸምጋይ አይሆነውም በል እንደውም የውመል ቂያማ ይጠየቃል ማለት ነው። ምን ቁርአንን ችላ በማለት ነው። ያ ረብ ኢነ ቀውሚ ኢተኸዙ ሀዘል ቁርአነ መህጁራ፣ ቁርአን ሀጅር የሚያደርግ አይ ቁርአን የማይቀራ በቁርአን የማይሰራ ቁርአን የማያዳምጥ ለቁርአን ትኩረት የማይሰጥ ሰው ነገ በነቢዩ ዓለይሂ ሰላቱ ወሰላም አላህ ፊት ይከሰሳል ማለት ይጠየቃል። ስለዚህ ቁርአን የህይወታችን ማንዋል ነው ማለት፣ ቁርአን የህይወታችን መመሪያ ነው ማለት፣ ቁርአን የህይወታችን ደሊል ህይወታችን መሪ ነው ማለት ነው። ስለዚህ ያለ ቁርአን መጓዝ ብሎ ማለት ልክ መሪ ያኔ ሹፌር እንደሌለው መሪ እንደሌለው መኪና ማለት ነው። መኪና ማለት ነው። መሪ የሌለው መኪና ዝም ብለህ ፍሬን ነዳጅ ብትሰጠው ወዳገኘው ገደል ነው የሚሄደው አይደል? ወዳገኘው ነገር ውስጥ ነው የሚገባው። ህይወትም ያኔ የኛ ምንትን እንደዛ ነው። ያለ ቁርአን በቁርአን የማትገደብ በቁርአን የማትመራ ከሆነ ባገኘው ጥፋት ላይ ነው የሚገባው፣ ባገኘው ነገር ላይ ማለት ነው። ይሄ ወንጀል ነው፣ ይሄ አላህ የሚያስቀይም ነው፣ ይሄ ነገር ላ የለም። طيب ስለዚህ ቁርአን ሸምጋይ የሆነን ዘንዳ የውመል ቂያማ ከዛ ጭንቅ ማለት ነው በአላህ ሰበብ ያድነን ዘንዳ ምን ማድረግ አለብን? ዛሬ ዱንያ ላይ ትኩረት መስጠት አለብን። ዛሬ ዱንያ ላይ ለቁርአን ትኩረት የሚሰጡ ሰዎች እኮ ሐታ በጀነት ላይ ሱብሃንአላህ አቅራ አልቁርአን ይባላል እኮ ሰውዬው ጀነት ላይ ቁርአን ቅራ ይባላል። ጀነት ከገባ በኋላ ከፍ በል ይባላል። ቁርአንን እየቀራህ ጀነት ላይ ደረጃ ከፍ በል ይባላል። ያንተ የጀነት ደረጃ የሚቋጨው የሚያልቀው ከቁርአን የምታበቃበት ቦታ ድረስ ነው ይባላል። ከዚያ ዱንያ ላይ በዚህ ትኩረት የምንሰጥ ሰው ከሆንክ ጀነት ላይ ደረጃህን በምን በቁርአን ከፍ ታደርጋለህ። እየቀራህ ምን ትላለህ ማለት ነው? ትወጣለህ ማለት ነው። ስለዚህ ለቁርአን ያለው ፈዳኢልና ትሩፋት እንዲሁ ባጭር ጊዜ ተብሎ የሚያልቅ ነገር አይደለምና አደራ አደራ። ይሄው ይሄ ደግሞ የቁርአን ወር ሸህሩል ቁርአን ሸህሩ ረመዳን الذي أنزل فيه القرآن የተባለ ኢና አንዘልናሁ ፊ ለይለቲን ሙባረካ የተባለ የተባረከው ወር ረመዳን ይኸው የቁርአን ወር መጣልን። ስለዚህ ከአሁኑኑ ዝግጅት በማድረግ ለቁርአን ማለት ነው ከቁርአን ወደ ኋላ የሚያደርጉ ነገራቶች ሚዲያ ሊሆን ይችላል፣ ስልክ ሊሆን ይችላል። ያ ነገር በማስወገድ ማለት ነው። በማስወገድ ምን ማድረግ አለብን? ለቁርአን ዝግጁ መሆን አለብን። ለቁርአን ዝግጁ መሆን አለብን። ለቁርአን ልዩ ትኩረት፣ ልዩ ቦታ ምንሰጥ መሆን አለብን እንጂ ወላሂ በጣም ከባድ ነው። የኛ አሁን ያለንበት ሁኔታ ወላሂ በጣም ከባድ ነው። ቁርአን ሳይቀራ 2 ቀን 3 ቀን 4 ቀን ወር የሚቆይ እኮ ብዙ አለ፣ ሳምንት የሚቆይ ብዙ አለ። በል እንደውም ረመዳን እንጂ ቁርአን የማይቀራ የማይከፍት አለ ማለት ነው። የማይከፍት አለ። ይሄ ሙሲባ ነው። ይሄ ትልቅ የሆነ ምንድነው ነዳማ ነው። ነገ የውመል ቂያማ ይነደማል ያ ሰው ማለት ነው። አምናም በቃ ቁርአን ለማወቅ ለመቅራት በቃ እንደው ትኩረት ነው ወላሂ ልዩ ጉጉት ነው ወላሂ ለቁርአን ልዩ ቦታ ልዩ ትኩረት በቃ ሁሌ ልባችን ከሱ ጋር የተንጠለጠለ ከሱ ጋር የተያዘ ማድረግ ይኖርብናል። ካልሆነ በጣም ከባድ ነው። እንደ ሌላ ንግግር እንደ ተራ ንግግር ነው የምናየው። በቃ ቁርአን እንደ ሌላ ተራ ንግግር እንደ ቁርአንና የሆነ ማለት ቁርአን ተቀምጦ የሆነ ሰው ንግግር የሆነ ሰው የጻፈው ንግግር ቢቀመጥ ቶሎ ብሎ የሚያየው ቁርአኑ ሳይሆን ያኛው ሊሆን ይችላል። ነው ቦታ የሚሰጠው ለዛ ሊሆን ይችላል። እንደዛኛው እንደ ሰው ንግግር እንደሚወደው የሚያከብረው ሰው እንደዚህ አይነት ሰው ንግግር እንኳን ላያከብረው ቦታ ላይሰጠው ይችላል። ይሄ ደግሞ በጣም አደጋ ነው።
نعم فريقا في الجنة فريقا في السعير። ነገ የውመል ቂያማ ከፊሉ የጀነት ባለቤት ከፊሉ የጀሃነም የሆነው ዛሬ በተሰጠን በዚህ በቁርአን ላይ በሰራን በተጠቀምን ትኩረት በሰጠን ቁጥር ነው። ልክ ነው። በዚያ ልክ ነው የጀነት የጀሃነም የሆነው። نعم فقد قام بحقه ይህ አካል የቁርአንን ሐቅ በመጠበቅ ላይ ቆሟልና فيشفع له ምን ይሆንለታል? ሸምጋይ አስታራቂ ይሆንለታል። قال ابن مسعود رضي الله عنه አብዱላህ ኢብኑ መስዑድ ይህ ታላቁ ሰሓቢ ምን ይላል? ينبغي ይገባላል لقارئ القرآن ለቁርአን ቀሪ ማለት ነው። ለቁርአን ቀሪ ይገባል። أن يعرف ሊታወቅ ይገባል። ቁርአን ለሚቀራ ለሆነ አካል ለቁርአን ባልተቤት ይገባል። أن يعرف ሊታወቅ ይገባል። بليله በሌሊቱ ክፍለ ጊዜ إذا الناس ሰዎች ማለት ነው نائمون ተኝተው ባሉበት በዚያ በሌሊት ሊታወቅ ይገባል። ምን በሌሊቱ በመቆም ማለት ነው። ቁርአን በመቅራትና በቁርአን በመቆም ሊታወቅ ይገባል። እንደው አዳርህን ሁሉ አላህ ሳታመልክበት፣ ዱዓ ሳታደርግበት፣ ቁርአን ሳትቀራበት፣ እስትግፋር ሳታደርግበት ኧረ እንደው በእንቅልፍ አታሳልፈው። እንደው ከሌሊት ይብዛም እንደው ይነስ ማለት ነው። ሰውነታችን ከለመደ ብናበዛውም ችግር የለውም። ምክንያቱም ጥፍጥና አለው። የሌሊት ዒባዳ የሌሊት ዱዓ ተቀባይነትም ያለው ነው። አላህ Subhanahu Wa Ta'ala የሌሊቱ አንድ ሶስተኛ ሲቀር ወደ ሰማይ ዱንያ የሚወርድበት ማን ነው የሚለምነኝ የምሰጠው ማን ነው ሀጃው የሚያቀርብ እሺ ምለው የሚልበት በጣም ወሳኝ ሰዓት ነው። እኛ ያ ሰዓት ግን ተኝተን ነው የምናሳልፍ። ስንት ሀጃ እያለብን፣ ስንት ጉድለት እያለብን፣ ስንት ስህተት እያለብን፣ ስንት ወንጀል እያለብን፣ ስንት መስተካከል ያለብን ነገር እያለ ምንም እንደሌለበት እንደው የጀነት ትኬት እንደያዘ የሆነ ሰው አዳሩ ሁሉ ተኝተን እንደው ለፈጅርም በመከራ ማለት ነው። ይሄ መሆን የለበትም። ይኸው አብዱላህ ኢብኑ አባስ ምን እያለ ነው? ቁርአን ለሚቀራ ለሆነ አካል ሊታወቅ ይገባል። በሌሊት ሊታወቅ ይገባል። ምን በማድረግ? በቁርአን ቁርአን በመቅራት፣ ዚክር በመዘከር፣ እስትግፋር በማለት፣ አላህን በመለመን። إذا الناس نائمون ሰዎች በተኙበት፣ ሰዎች በእንቅልፍ ጭልጥ ባሉበት አንተ በዚያ ሰዓት ላይ ተነስተህ አላህ Subhanahu Wa Ta'ala ማምለክህ የሚያሳይ ነገር አለ። ለአኼራ ጉጉት እንዳለ፣ ጀነት የመግባት ፍላጎት እንዳለ በደንብ ጎልቶ ያሳያል። የአላህ Subhanahu Wa Ta'ala ረህመት ኸይር ፈላጊ እንደሆንክ ያሳያል። ምክንያቱም በዚያ ሰዓት ላይ ብርድ ሊሆን ይችላል። ያኔ ሰውነት የምትወደው መተኛት ነው፣ እንቅልፍ ነው። አንተ ያን ነገር ተቋቁመ አሸንፈ መነሳት እዚህ ጋር የሚጠቁመው ነገር አለ። ከአላህ Subhanahu Wa Ta'ala ውድ ባሮች መሆንህን የሚያሳይ ነገር አለ። ስለዚህ ይህንን እድል መጠቀም ይኖርብናል። እንደው ማስለመድ ቀስ በቀስ 20 ደቂቃ 10 ደቂቃ እያልን ስናስለምደው 10 ደቂቃ ስንለምደው ይጣፍጠና ወደ 20 ደቂቃ ይሸጋገራል። በቃ 20 ደቂቃ 30 ደቂቃ በቋሚነት የማንተው ማለት ነው። ለሱ ብለን ደግሞ በቃ ሁሌ በጊዜ ያንን ነገር የሚያሳጣ ነገር በጊዜ በመተኛት በጊዜ ተነስተን ያንን እንዳንሰግድ እንዳንቀራ አላህ እንዳንለምን እንዳንዘክር የሚያደርገን ነገር መተው። ለዛ እንዴ ከኢሻ በኋላ እንደው ተራ ንግግር ዝም ብሎ የማይረባ ነገር እያወሩ መቆየት የተከለከለ ማለት ነው። እንደው እንግዳ መጥቶ ካልሆነ በቀር ለማስተማር ካልሆነ በቀር እንደው ዝም ብሎ ማለት ነው በስልክ በዚያ በዚህ ጊዜው መግደል ይሄ ተጠላ ነው። በጊዜ ትተኛለህ፣ ከዚያ ተነስተህ ያ ውዱ ሌሊት ጌታህን አላህ Subhanahu Wa Ta'ala ትገዛበታለህ። ይሄ ነው የአማኝ የአላህ ውድ ባሮች ባህሪ ማለት ነው። እሺ አብዱላህ ኢብኑ አባስ ሰዎች ተኝተው በሚያሳልፉት በዚያ ሰዓት ላይ የቁርአን ባለቤት ቁርአን ቀሪ የሆነ አካል በሌሊት ተነስቶ አላህን ማምለክ በማምለክ ላይ ቁርአን በመቅራት ላይ በመስገድ ላይ ሊታወቅ ይገባል። አሁንም ሊታወቅ ይገባል። በምን ወቢነሃሪ በቀኑ ክፍለ ጊዜም ሊታወቅ ይገባል። ይህ አካል የቁርአን ባለቤት ወይም ቁርአን ቃሪ የሆነ አካል ኢዘ ናስ ሰዎች ሙፍጢሩን አፍጥረው አይ ምግብ የሚበሉ በሆኑበት ሰዎች ማለት እሱ ምን ጾም በመጾም ሊታወቅ ይገባል። በቀኑ ክፍለ ጊዜ በመጾም ጾም ማብዛት በጣም ጥቅም አለው። በጣም ጥቅም አለው። ጾም አሶሙ ጁና ጋሻ ነው፣ ከጀሃነም እሳት መከላከያ ጋሻ ነው እኮ ጾም። ስለዚህ ሰዎች አንዳንዱ ረመዳን እንጂ የማይጾም አለ። በእርግጥ ግዴታ ረመዳን ጾም ነው፣ ከዚያ ውጭ ግዴታ የለብን። ነገር ግን በጣም ብዙ ምንዳ አጅር ያላቸው የሱና ጾሞች መተው የለብንም። ሸዋል 6 ቀን፣ በየወሩ 3 ቀን ያኔ አያም البيض የምንላቸው እንዲሁ ሰኞና ሐሙስ ነብዩ ሰለላሁ ዐለይሂ ወሰለም አይተዋቸውም ነበር። ወከዛሊከ ዓሹራ እንዲሁም ሌሎች ማለት ነው። የጾም የሱና ጾም አይነቶች መጾም ይኖርብሃል ማለት ነው። መጾም ይኖርብሃል። አቅም ካለው አንድ ቀን ይጾም አንድ ቀን ያፈጥር፣ ሶሙ ዳውድ ማለት ነው። ናም ስለዚህ ወቢነሃሪሂ በቀኑም ክፍለ ጊዜ ማለት ነው በመጾም ሊታወቅ ይገባል። ኢዘ ናስ ሙፍጢሩን ሰዎች ማለት ነው ሙፍጢር ሆነው በሚሆኑበት ሰዓት ላይ እሱ ደግሞ ሊጾም ይገባል አሉ።
አሁንም ሊታወቅ ይገባል። በምን? ወቢቡካኢሂ በእልቅሻ ማለት በማልቀስ ሊታወቅ ይገባል። ኢዘ ናስ የድሐኩን እነሱ በሚስቁ ማለት ነው። እነሱ እየሳቁ ምንም አዛብ፣ ቅጣት፣ ጀሃነም፣ ሲራጥ የሌለ መስሏቸው በቀልድ በቃ ጊዜያቸው የሚጨርሱ በመሳቅ በጨዋታ ጊዜያቸው እየጨረሱ ሰዎች በዚያ በሚሆኑበት ሰዓት ላይ እሱ ግን በማልቀስ ወላሂ በጣም ከባድ ብዙ ነገር አለ የሚጠብቀን። ለዚያ ነቢ ዓለይሂ ሰላቱ ለው ተዕለሙነ ማ አዕለም ለضحክቱም ቀሊለን ወለበከይቱም ከሲራ፣ እኔ የማውቀውን ብታውቁ ኖሮ ትንሽ ስቃችሁ ብዙ በሳቃችሁ ነበር አሉ። ግን ብዙ ስለማናቅ ነው ወደፊት ያለው የአኺራው ህይወት ያለው ጭንቅ ያለው ፈተና ሲራጥ እዛ ቦታ ላይ የሚገጥመው ነገር ወከዛሊከ ቀብር ውስጥ ያለው የቀብር ጥያቄ፣ የቀብር ፈተና፣ የቀብር ቅጣት ብዙ ነገር አለ። ብዙ ነገር አለ። የጀሃነም እሳት አለ። 70,000 ልጓም ተደርጎ በእያንዳንዱ ልጓም ላይ 70,000 መላኢካ እየጎተቱት ካልበላሁ እያለ هل من مزيد የገባ ከገባ በኋላ ጭማሪ አለ ወይ? አከለ ባዕዲ ባዕዳ ከፊል ጎኔ ከፊሉን እየበላ ነው ጭማሪ ስጡኝ እያለች በምታጓራበት ቀን አለ። ኪታብ የሚሰጥበት የቀኝ ጓዶች የጀሃነም ያኔ የግራ ጓዶች ኪታባቸው በቀኝ እጃቸው የሚሰጣቸው ከጀርባ ከኋላ በግራ እጃቸው የሚሰጣቸው አሉ። ይሄ ሁሉ ነገር ከፊት ለፊት ይጠብቀናል። ስለዚህ ነብዩ አለይሂ ሰላቱ ወሰላም ብዙ ነገርም አይተዋል። አላህ አሳይቷቸዋል። ጀነት አይተዋል፣ ጀሃነም አይተዋል። የጀሃነም ሰዎች ቅጣት ስቃይ ሲቀጡ አይተዋል። ብዙ ነገር አላህ አሳይቷቸዋል። ስለዚህ ነብዩ አለይሂ ሰላቱ ወሰላም ክት ብለው እንደው አይስቁም ነበር። ነብዩ ሰለላሁ ዐለይሂ ወሰለም በቃ የሆነ የሚያስቅ ነገር ሲሆን ፈገግ ነበር የሚሉት። በቃ ፈገግ ነው እንጂ ይሄ ክት ብሎ መሳቅ ላይ የለም። ነብዩ ሰለላሁ ዐለይሂ ወሰለም አይታወቁም። በዚህ ፈገግ ነበር የሚሉት ማለት ነው። ፈገግ ይሉ ነበር። ፊታቸው ፈገግ ያኔ በሻሻ ነው፣ ኮስታራ እንትን አይነት አይደለም። ነገር ግን እንደዚህ በቃ እንትን ፈገግ ይላሉ እንጂ እንደዚህ እንደኛ እንትን ብለው አይስቁም። ምክንያቱም የሚያሳውቃቸው ያኔ አላህ ያሳውቃቸው ብዙ ነገር አለ። የኡመታቸው ጉዳይ ያስጨንቃቸው። ስለዚህ የቁርአን ባለቤትም እንደዚሁ ነው ማለት ነው። የቁርአን ባለቤትም እንደዚሁ ነው። ምክንያቱም ቁርአን ስትቀራ ስታነበው በውስጡ የምታገኛቸው ብዙ ነገራቶች አሉ። የጀሃነም ሰዎች ስቃይ ይናገራል። የጀሃነም እሳት ክብደት ይናገራል። የጀሃነም ሰዎች ማለት ነው ቃለ ምልልስ እነዛ ከጀነት አስሐቡል አዕራፎች እዛ ጋር የሚከሰተው ክስተት ወከዛሊከ ማለት የጀሃነም ሰዎች ምግብ፣ የጀሃነም ሰዎች መጠጥ፣ የጀሃነም ሰዎች ስቃይ፣ የጀሃነም ሰዎች ምኞት፣ የጀሃነም ሰዎች ጩኸት ብዙ ነገር ይናገራል። ስለዚህ ያ ነገር ስትሰማ ያስለቅስሃል። ያንተ መጨረሻ ምን እንደሆነ አይታወቅም። ዛሬ ምናልባት መልካም ላይ ልትሆን ትችላለህ፣ ጥሩ ስራ ላይ፣ ነገር ግን ኻቲማ በምን እንደሚቋጭ አይታወቅም። ኢነመል አዕማሉ ቢልኸዋቲም። የጀነት ሰው ስራ ይሰራ ይሰራና ፈያዕመሉ ያኔ ልክ በሱና በጀነት መካከል ስንዝር ሲቀር ፈያዕመሉ ቢዐመል አህሊ ናር ፈየድኹላሃ የጀሃነም ሰዎች ስራ ይገባል፣ ኻቲማው ተበላሽቶ ይገባል ተብሏል። እነዚህ ነገራቶች ሁሉ ስላሉ ማለት ነው በማልቀሱ አልቃሻ ሊሆን ይገባል። ወላሂ እንባ ድርቅ ሊልብን ወላሂ በጣም አይገባም ማለት ነው። ምክንያቱም ሁኔታው ከባድ ነው። የነገሩ ምንነት ቢገባን እናለቅሳለን። እንደው አናልቅስ ብለን እንኳን ብንከልክል ያስለቅሰናል። ስለማናቅ ችለተኛ ስለሆነን ግን የሚገጥመንን ነገር ስለዘነጋን ግን ብዙ ጊዜ አናለቅስም። ሳቅ፣ ጨዋታ፣ ቀልድ አጉል ነገር ነው እኛ ብዙ ጊዜ ላይ የምናዘወትረው ማለት ነው። طيب አብዱላህ ኢብኑ አባስ ግን በልቅሻው ሊታወቅ ይገባል። ሱብሃን ሰለፎች ሱብሃን ያለቀሱበት የአይናቸው እነ ዑስማን ምልክት እስኪሰራ ድረስ። ወቢወረዒሂ እንዲሁ በጥንቃቄም ሊታወቅ ይገባል። ወረዕ ማለት ጥንቃቄ ማድረግ፣ ሐራም ውስጥ ላለመውደቅ፣ አላህ የከለከለው ነገር ውስጥ ላለመውደቅ፣ ሐታ የተፈቀደ ሆኖ ራሱ ጥንቃቄ የሚያደርጉት ነገር አለ። ኢዘ الناس يختلطون ሰዎች በሚያቀላቅለው በሚያደባልቁበት ጊዜ እሱ በወረዑ ሊታወቅ ይገባል። የቁርአን ቃሪ የቁርአን ባለቤት ሰዎች ሐላሉም ሐራሙም ወንጀሉም ምኑም በቃ ይሄ ነገር ሐራም ነው፣ ክልክል ነው፣ አላህ ሲከለከል ነው፣ አይፈቀድም፣ ይሄ አይቻልም የሚለው ነገር ያኔ ችላ ብለው ይዳፈራል። በሐላልም በሐራምም ብቻ ቤትም ይምጣ ኪሳቸው ይሙላ፣ ቤታቸው ደስተኛ ሆኖ ብቻ ስሜታቸው ዝንባሌያቸው ያስደስትላቸው ያርካላቸው። ከዚያ ውጪ ግን ይቀላቀላሉ ማለት ነው። የሐላሉም የሐራሙ አይጠነቀቁም። ለከስባቸው፣ ለምናቸው፣ ለንግግራቸው፣ ለምንም ነገር ጥንቃቄ አያደርጉም። ስለዚህ ሰዎች እንደዚህ በሚቀላቀሉበትና ነገራቶች ድብልቅ በሚያደርጉበት ሰዓት እሱ ግን ጥንቃቄ ወረዕ በዚህ ሊታወቅ ይገባል ይላል። ወቢኹሹዒ እንዲሁ በኹሹዕ ሊታወቅ ይገባል የቁርአን ባለቤት አላህ በመፍራቱ ማለት ነው። ኢዘ ናስ ይኽታሉን ሰዎች በሚኮሩና ኩራተኛ በሚሆኑበት ጊዜ።
እሱ ግን የቁርአን ባለቤት ነው።